የሻዕቢያው መንግስት አንድ ያልተጠበቀ እርምጃ በዜጎቹ ላይ መውሰድ ጀመረ። ይህንን ተከትሎ በደቡባዊ ኤርትራ ከፍተኛ ውጥረት መፈጠሩ ተሰምቷል። ታደምጡታላችሁ። ዘመነ ለእስክንድር ነጋ ያልተጠበቀ ጉዳይ አቅርቧል። ዘመነ አንድ እንሁን ሲልም ተማጽኗል። ዳንኤል ክብረት በበኩላቸው ፋኖ አዲስ አበባና አዲስ ቅዳም ተምታቶበታል ብለዋል። እንመለስበታለን። ምክር ቤቱ የድርድር ጥሪ አቀረበ። በሺዎች የሚቆጠሩ ሲቪል ድርጅቶችን ያቀፈው ምክር ቤት የድርድር ጥሪ ይዞ ብቅ ብሏል። እንመለስበታለን። ጋዜጠኞቹ ከቀናት እስር በኋላ መፈታታቸው ተሰማ። ጋዜጠኞቹ ከ10 ቀናት በላይ ተሰውረው ከቆዩ በኋላ በምሽት ተጥለው መገኘታቸው ተሰምቷል። በዝርዝር ይዘነዋል። ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የሻዕቢያው መንግስት አንድ ያልተጠበቀ እርምጃ በዜጎቹ ላይ መውሰድ ጀመረ። ይህንን ተከትሎ በደቡባዊ ኤርትራ ከፍተኛ ውጥረት መፈጠሩ ተሰምቷል። በዛሬው ዕለት እየወጡ ያሉ መረጃዎች እንደሚያመላክቱት የሻዕቢያው መንግስት ድንገተኛ የሆነ የጅምላ እስራት መጀመሩ ታውቋል። በተለይ የኤርትራን መንግስት የሚቃወመው የብርጌድ ንሓመዱ እንቅስቃሴን ይደግፋሉ የተባሉ ሰዎች በብዛት እየታደኑና እየታሰሩ ይገኛሉ ተብሏል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር በደቡባዊ ኤርትራ ልዩ ስሙ ኳቲት ተብሎ በሚጠራው አካባቢ ጅምላ እስራት መጀመሩን ተከትሎ ከፍተኛ ውጥረት መፈጠሩ ተሰምቷል። ከኤርትራ ዋና ከተማ አስመራ በ100 ኪሎ ሜትር ርቀት ላይ በምትገኘው ኳቲት በርካታ ሰዎች መታሰራቸውን አንድ ዘገባ አመላክቷል። በአካባቢው በብዛት እየታሰሩ የሚገኙት በተለያዩ ሀገራት ተሰደው የኤርትራን መንግስት የሚተቹና የሚቃወሙ ሰዎች ቤተሰቦች ናቸው ተብሏል። በኤርትራ ደቡባዊ ግዛት ኳቲት ከሰሞኑ በድንገት የተጀመረው የጅምላ እስራት አሳሳቢ መሆኑን የአካባቢው ነዋሪዎች መናገራቸውን ዘገባው ጠቅሷል። እስሩ በተለያዩ ሰዎች ላይ ያነጣጠረ ሲሆን ነጋዴዎችን፣ ወጣቶችንና በውጭ ሀገር የሚዲያ ወይም የኤርትራን መንግስት የሚቃወሙ ዘመዶች ያላቸውን ዜጎች ያነጣጠረ ነው ተብሏል። አሁን ላይ ምን ያህል ሰው እንደታሰረ ትክክለኛውን ቁጥር ወይንም ምክንያቱን ማወቅ አስቸጋሪ ቢሆንም እስሩ ኳቲት ላይ ያነጣጠረ ነው ተብሏል። እስረኞቹ መካከል የተወሰኑት መለቀቃቸው የተገለጸ ሲሆን በስደት ከሚኖሩ ቤተሰቦቻቸው የፖለቲካ አቋም ጋር በተያያዘ የታሰሩት ወደ ወታደራዊ ካምፕ ማቆያ ተወስደዋል ተብሏል። በኳቲት ላይ ባነጣጠረው እስር በተለይ ኤርትራን መንግስት የሚቃወሙ በውጭ ሀገራት ቤተሰቡ ያላቸው ሰለባ ሆነዋል። ከታሳሪዎቹ መካከል የኤርትራን መንግስት በመቃወም ሚዲያ ላይ የሚታወቁ ስደተኛ ቤተሰቦች የሚገኙበት ሲሆን አንድ YouTuber አባቱ እንደታሰሩበት ገልጿል። ነሽነሽ የተሰኘው የኢትዮጵያ ሚዲያ ባለቤት ሽሻይ ተስፋለም አባቱ እንደታሰሩበት ለዜና ምንጩ ተናግሯል። በስደት የሚገኘው የሽሻይ አባት ከታሰሩ በኋላ አላ ተብሎ ወደሚጠራ ወታደራዊ እስር ቤት ተወስደዋል ተብሏል። ሽሻይ ስለ አባቱ እስር ሲናገር አባቴ የታሰረው ግን በሻዕቢያ ኤጀንቶች የሰዎች አዘዋዋሪ እንደሆነ በስፋት ከተወራ በኋላ ነው ብሏል። አባቴ የኳቲት ባስ ሹፌር ነው የሚለው ሽሻይ ይህ አይነቱ አካሄድ ሻዕቢያ የኤርትራን ዲያስፖራዎች ተቃውሞ ለማስቆም የሚጠቀምበት ስልት ነው ብሏል። የኢሳያስ አፈወርቂ አስተዳደር በተለያዩ ሀገራት ተሰደው የሚቃወሙትን ሰዎች ቤተሰብ በማሰር ይታወቃል። እንዲህ አይነቱ ጉዳይ ኤርትራውያን አንድ ጊዜ በመንግስታቸው ካቴና እጅ ከገቡ ፍትህ ማግኘትም ይሁን ከእስር መፈታት የሚባል እድል አያገኙም። ዘመነ ለእስክንድር ነጋ ያልተጠበቀ ጉዳይ አቅርቧል። ዘመነ አንድ እንሁን ሲልም ተማጽኗል። ዳንኤል ክብረት በበኩላቸው ፋኖ አዲስ አበባና አዲስ ቅዳም ተምታቶበታል ብለዋል። በፋኖ አደረጃጀቶች መበታተን በደጋፊዎቻቸው በኩል ከግንባር ቀደም ተወቃሾች መካከል አንዱ የሆነው ዘመነ ካሴ ሁሉንም ያቀፈ አንድነት እንዲፈጠር ጥሪ አቅርቧል። ዘመነ ከዚህ ቀደም አጥብቆ ሲተቸው የነበረውን እስክንድር ነጋን ጨምሮ ሁሉም የፋኖ አመራሮችና አደረጃጀቶችን ያቀፈ አንድነት በአስቸኳይ መፈጠር አለበት ብሏል። ዘመነ ባቀረበው የአንድነት ጥሪ ዓለም እያዘነብንም እየሳቀብንም ነው በማለት መሬት ላይ ያለውን ውጊያውን ሁኔታና የፋኖ አደረጃጀት መበታተን ያስከተለውን ችግር ጠቁሟል። እንደ ዘመነ አገላለጽ ከሆነ የፋኖ ኃይሎች ለአንድ ዓላማ እንደሚታገሉ እየገለጹ ወጥ አደረጃጀት መፍጠር ባለመቻላቸው መሳለቂያ መሆናቸውን ነው። በተለይ ከእስክንድር ጋር ገሃድ የወጣ ልዩነት ያለው ዘመነ የፋኖ አንድነት ማንንም ሳይለይ በአስቸኳይ አንድ መሆን አለበት ብሏል። የፋኖ አደረጃጀት ሳይውል ሳያድር አንድ መሆን አለበት ያለው ዘመነ በአደረጃጀቶቹ መካከል ያለው የርዕዮት የመስመርና ሐሳብ ልዩነት በዝግ ውይይት ይስተካከላል ብሏል። ዘመነ አክሎም የመከረኛ ሕዝብ ልጆች ነንና ይበቃናል፣ ማንንም ሳንጥል ማንንም ሳናጣጠል አንድ እንሁን ብሏል። ዘመነ ያቀረበው የአንድነት ጥሪ እስክንድርን ከሀብቴ፣ ዝናቡን ከመከታው፣ ምሬን ከሳሚ፣ ደሳለኝን ከሄኖክ፣ ጌታ አስራደን ከስሜነ ሳይለይ በቶሎ መሳካት ያለበት ነው ብሏል። ዘመነ በመልእክቱ ሰርገው የገቡ እጆች በጥንቃቄና ጥበብ ይቆረጣሉ በማለት በፋኖ ትግል ውስጥ ሰርገው የገቡ ኃይሎች መኖራቸውን ጠቁሟል። በፋኖ አደረጃጀቶች ውስጥ በእነሱ አገላለጽ ጠላፊዎችን ጨምሮ የተለያዩ የፖለቲካና ኢኮኖሚ ፍላጎት ያላቸው ኃይሎች እንዳሉበት ሲነገር ይደመጣል። የፋኖ ኃይሎች ከ2 ዓመት በተሻገረው የትጥቅ ትግላቸው አንድ ወጥ አደረጃጀት መፍጠር ተስኗቸው እርስ በርስ እየተጓተቱ ከመንግስት ጋር ውጊያ ቀጥለዋል። አልፎ አልፎም ከመንግስት ኃይሎች ጋር ከሚያደርጉት ውጊያ አልፈው የእርስ በርስ ግጭት ውስጥ ገብተው ይታያሉ። የፋኖ አደረጃጀት የተበታተነ መሆን ከራሳቸው ተዋጊ ኃይል እስከ ደጋፊዎቻቸው፣ ከመንግስት እስከ ዓለም አቀፉ ማህበረሰብ ነቀፌታ ሲገጥመው ነበር። በራሳቸው ተዋጊ ኃይልና በደጋፊዎቻቸው በኩል የሚነሳው ቅሬታ እታገልለታለሁ የሚሉትን ህዝብ ቀን ከሌት ከባድ ምስቅልቅል እያሳለፈ እንዴት አንድ መሆን ይሳናቸዋል በሚል ነው። በመንግስት በኩል ደግሞ ከፋኖ ጋር ድርድር ለመቀመጥ አንድ ወጥ አደረጃጀት ስለሌላቸው ተቸግሬያለሁ የሚለው ነበር። መንግስትና የፋኖ ኃይሎች ወደ ድርድር ለመምጣት ጥረት ያደረጉ የተለያዩ አካላትም አንድ ወጥ አደረጃጀት አለመኖሩን እንደ ችግር ያነሳሉ። የፋኖ ኃይሎች አንድ ወጥ አደረጃጀት መፍጠር የአማራን ህዝብ ከዚህም በላይ ከተራዘመ ጦርነት ሊያስወጣው እንደሚችል ይገለጻል። አንድነት ከተፈጠረ በዓለም አቀፉ አካላት ጣልቃ ገብነት የፋኖ ኃይሎች ያነሱትን ጥያቄ በሚያስመልስ አግባብ ከመንግስት ጋር ተደራድረው ጦርነቱ ሊያበቃ እንደሚችል ሲገለጽ ነበር። በፋኖ ኃይሎች በኩል አንድነት ከተፈጠረ ለሐቀኛ ድርድር ዝግጁ ሊሆኑ እንደሚችሉ የሚገልጹ የፖለቲካ አዋቂዎችም አልጠፉም። መንግስትም የፋኖ ኃይሎች አንድነታቸውን አስጠብቀው ተጠናክረው ከወጡ ወደ ድርድር መግባቱ አይቀሬ መሆኑም በተመሳሳይ ይገለጻል። በሺዎች የሚቆጠሩ ሲቪል ድርጅቶችን ያቀፈው ምክር ቤት የድርድር ጥሪ ይዞ ብቅ ብሏል። ከ3500 በላይ የሲቪል ማህበራትን ያቀፈው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በመላው ሀገሪቱ ያሉ ጦርነቶችና ግጭቶች እንዲቆሙ ጥሪ አቅርቧል። ምክር ቤቱ ጦርነትና ግጭት ማብቃት አለበት የሚል አቋም ይዞ በመንግስትና በታጠቁ ኃይሎች መካከል ድርድር እንዲደረግ እየተንቀሳቀሰ መሆኑን አስታውቋል። ምክር ቤቱ ኢትዮጵያ ውስጥ ጦርነትና ግጭት እንዲቆም የሚጠይቅ ተከታታይ ጉባኤ ሊያደርግ መሆኑን ገልጿል። ምክር ቤቱ ጦርነት እንዲቆም እያደረገ ባለው ጥረት ላይ በሰጠው መግለጫ ለሁሉም ተፋላሚ አካላት በቅርቡ ይፋዊ የሰላም ጥሪ እንደሚያደርግ ጠቁሟል። በዋናነት በጦርነት ውስጥ የሚገኙት መንግስትና የታጠቁ ኃይሎች ልዩነታቸውን በድርድር እንዲፈቱ ለማስቻል ምክር ቤቱ ይመክራል ብሏል። የሰላም ጥሪዎች ይተላለፉበታል የተባለው መድረክ አዲስ አበባን ጨምሮ በ6 ክልሎች ይደረጋል ተብሏል። በሰላም ጥሪ መድረኮች ላይ የትጥቅ ትግል ውስጥ የሚገኙ አካላት ይሳተፉ እንደሆነ ተጠይቆ ምክር ቤቱ ማረጋገጫ አልሰጠም። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝዳንት አቶ አህመድ ሁሴን ድርድር የሚጋብዘው የሰላም ጥሪ ጉባኤ በአዲስ አበባ እንደሚጀመር ገልጸዋል። በአዲስ አበባው መድረክ ለሁሉም የግጭት ተፋላሚ ወገኖች ወደ ሰላም እንዲቀርቡ፣ የትጥቅ ግጭቶች እንዲቆሙና ሁሉን የሚያሳተፈ ሀገራዊ ምክክር እንዲቀጥል ጥሪ ይቀርብበታል ተብሏል። በርካታ የሲቪል ድርጅቶችን ያቀፈው ምክር ቤቱ የሰላም ጥሪው ግብ የቀጠሉ ጦርነቶችና ግጭቶች እንዲያበቁ ማስቻል ነው ተብሏል። እንዲሁም የእርስ በርስ ግጭቶችን ተከትሎ በሕዝብ ላይ እየደረሱ ያሉ ተደራራቢ ጉዳቶች እንዲቆሙ ተፋላሚዎችን የማቀራረብ፣ የማነጋገር፣ የማደራደር ኃላፊነት ያለባቸው አካላት ስራቸውን በአግባቡ እንዲወጡ ግፊት እንደሚያደርግ ተጠቁሟል። ሰዎች በነጻነት የመንቀሳቀስና የመስራት መብታቸውንም አደጋ እንደገጠመው ጥናት የማያሻው ተጨባጭ ፈተና መሆኑን ምክር ቤቱ ገልጿል። የሰላም ጥሪው ዓላማ ይህንን በማስወገድ ዜጎች በሀገራቸው ሰላማዊ ሕይወት እንዲኖሩ ለማድረግ መሆኑን በመግለጫው ጠቅሷል። ለሚቀርበው የሰላም ጥሪ ተፈጻሚነት ኃላፊነት ያለባቸው አካላት ውሳኔ አሁን ያስፈልጋል ሲል የንቅናቄው ግቡ የማህበረሰቡን ስቃይና እንግልት ማስቆም መሆኑን ገልጿል። ምክር ቤቱ ጦርነትና ግጭት ማብቃት አለበት የሚለውን ጥሪ ይፋ ሲያደርግ ሁሉም ባለድርሻ አካላት ኃላፊነታቸውን መወጣት አለባቸው ብለዋል። የሰላም ጥሪው ይቀርብበታል የተባለው የአዲስ አበባው መድረክ ከ2 ሳምንት በኋላ ነሐሴ 29 ቀን ይደረጋል ተብሏል። ከ10 ቀናት በላይ ተሰውረው የቆዩት ጋዜጠኞች በምሽት ተጥለው መገኘታቸው ተሰማ። ለአንድ ሰሞን ታፍነው ከ10 ቀን በላይ ተሰውረው የቆዩት ጋዜጠኞች ትናንት ምሽት በአዲስ አበባ ከተማ ተለቀዋል። ጋዜጠኞቹ በምሽት በተለያየ ቦታ አፍነው በወሰዷቸው ኃይሎች ከተጣሉ በኋላ ምሽቱን ወደየቤታቸው መግባታቸው ታውቋል። ጋዜጠኞቹ ከ2 ሳምንት ገደማ በኋላ የተለቀቁት ሀገር አቀፍና የጋዜጠኞች መብት ተቆርቋሪ ተቋማት በአስቸኳይ እንዲለቀቁ ከጠየቁ በኋላ ነው። የኢትዮጵያ መንግስት ባለስልጣናት የተሰወሩ ጋዜጠኞች ያለምንም ቅድመ ሁኔታ እንዲፈቱ ሁለት ዓለም አቀፍ የጋዜጠኞች ተቆርቋሪ ድርጅቶች መጠየቃቸው ይታወሳል። እንዲሁም የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጋዜጠኞች ያለምንም ቅድመ ሁኔታ ከስወራ ነፃ እንዲወጡ ጠይቆ ነበር። የኢትዮጵያ ጋዜጠኞች መብት ተቆርቋሪው ማህበር የመንግስት አካላት ጋዜጠኞች የተጠረጠሩበት ወንጀል ካለ በሕግ አግባብ ብቻ እንዲጠየቁ በይፋዊ መግለጫ ጥሪ አቅርቦ ነበር። የሀገር ውስጥና የዓለም አቀፍ የጋዜጠኞች መብት ተቆርቋሪዎች ከአንድ ሳምንት ተመሳሳይ ውትወታ በኋላ እነ ዮናስ አማረ ተለቀዋል። የሪፖርተር ጋዜጣ ከፍተኛ አዘጋጅ ጋዜጠኛ ዮናስ አማረ ትናንት ዓርብ ነሐሴ 16 2017 ዓ.ም ምሽት ከ3 ሰዓት በኋላ መለቀቁን ጋዜጣው አረጋግጧል። ጋዜጠኛ ዮናስ ረቡዕ ነሐሴ 7 ቀን 2017 ዓ.ም ከሸገር ከተማ ኮዬ ፈቼ ኮንዶሚኒየም ከቤቱ ከምሽቱ 3 ሰዓት ተኩል አካባቢ ፊታቸውን ጭንብል በሸፈኑ አፋኞች መሰወሩ ይታወሳል። ጋዜጠኛው ከተያዘበት ቀን ጀምሮ በምሽት አዲስ አበባ ከተማ ውስጥ እስከተጣለበት ሰዓት ድረስ በምን ሁኔታ ላይ እንደነበረ አይታወቅም ነበር።